ሰይፉ በኢቢኤስ ተመልሷል። በያላችሁበት ጥሩ ጊዜ ከምታምረው አዲስ አበባ፣ ከአፍሪካ መዲናው አዲስ አበባ ይህን ፊት በያላችሁበት ታያላችሁ። እንዴት ነው? ስለተገናኘን ደስ ብሎናል። ወደ እንግዶቻችን ከ15 ስደት በኋላ ነው የተመለሰችው። ትልቅ ሀሳብ ይዛለች። ማናት? በአባይ ወይስ ቬጋስ ፊልም እና በተለያዩ ስራዎች እናውቃታለን። ብሌን ማሞ። አቀባበል እንዴት ነው ለብሌን ማሞ? ብሌን እንዴት ነሽ?
ደህና ነኝ ሰይፍሻ፣ እንዴት ነህ?
ሁሉ ጥሩ?
ሁሉ ሰላም፣ እግዚአብሔር ይመስገን።
ስለተገናኘን ደስ ብሎኛል።
እኔም በጣም ደስ ብሎኛል ሰይፍሻ።
እንዴት አገኘሽው? ፊቴን በተለይ ከ10 ዓመት በኋላ ምን ተቀየረ?
ምንም የተቀየረ አይ የለም።
ግርጥት ነገር አልኩ። እዛው ላይ ነው። ጎሽ፣ ሌላውስ ነገር?
ሌላውም ብዙ ለውጥ እየተቀየረ ነገር አይቻለሁኝ፣ በጣም ደስ በሚል ሁኔታ።
አዎ ብሌን እንግዲህ አንድ ሁለት ፊልሞችን ሰርተሻል፣ ቲያትሮችን ሰርተሻል።
አዎ። አዎ፣ ግን የሚታወቅ ቲያትር አንድ ብቻ ነው የሰራሁት፣ የቴዎድሮስ ራዕይ እንጂ ብዙ ስራ አልሰራሁም።
የቴዎድሮስ ራዕይ። አዎ ስደት ላይ ሆነሽ ነው አይደለ? የቴዎድሮስ ራዕይንም የሰራሽው?
አዎ፣ መጀመሪያ እዚህ ሰርተነው ነበረ። ከዛ ደግሞ አሜሪካ ተደገመ። እዛም ሲደገም ሰራሁኝ።
ኢትዮጵያ መስራትና አሜሪካ መስራት ቲያትር መቼም ይለያያል አይደል?
ውይ በጣም።
የምታጠኑት በስልክ ነው።
በስልክ ነው።
አዎ ይኸውልህ፣ እሺ ገባ ገባ፣ አንዴ ገባ። እሺ ለምንድን ነው የምትነካኝ? በቃ እንደዚህ የተባባላችሁ አይደል? ዝም በይ እስኪ ምናምን። ይሄ ጓደኞቼ ቲያትረኞች ስለሆኑ ወይ ስቃይ እላለሁ። በቃ እዚህ እኮ አይደል? አዎ ያን ሁሉ ፈተና ግን አልፋችሁ ቲያትር እንደምትሰሩ ህዝቡ ያውቃል።
እንዴ በጣም አዎ። ያው ብዙም የማይረዳ ይኖራል፣ ግን
ያው መቼስ ምናደርግ እኛ እንሰራለን ነው።
ግን የሚገርም ተመልካች በጣም አለ እና ያው ልፋቱን ምናምን ላይረዱት ይችላሉ፣ ግን ሲመጡ ደስ ብሏቸው እኛንም ደስ አሰኝተው እንደሚሄዱት።
አንዱ ቦስተን፣ አንዱ ሎስ አንጀለስ፣ አንዱ እንትን ቁጭ ብሎ በስልክ ቲያትር። ኧረ ይሄ ራሱ ጥናቱ ራሱ ተቀርጾ ቢተላለፍ ሌላ ቲያትር ነው።
በጣም በጣም በስልክ ያለው።
ልጅሽ እዚህ ነች ወይስ እዛ ነች?
አሁን እዚህ ናት፣ እዚህ ናት።
ልጅ በልጅነት ብለሽ ነው እንግዲህ።
ልጅ በልጅነት አዎ።
እኔ እኮ እያየሁ ፎቶአችሁን ማን የትኛዋ ነች ልጅ የትኛዋ ነች እናት የሚለው አዎ። ለምንድን ነው እኔ የምልሽ አሁን አሁን የማያቸው የፎቶ አነሳሶች በአብዛኛው
ይሄንን ለእሷ ብዬ ነው ያልኩት።
ምንድን ነው እሷ ነች አለች።
በይ ብላ። አዎ ለእሷ ብዬ ነው ያልኩት።
አዎ አንዳንድ ልጅ ነገር እያለ ነው። እና ኢንስታግራም ላይ ከ500,000 በላይ ተከታይ አለሽ።
አዎ አዎ
እዚህ ላይ ዋ ይሄ አየሽ፣ ይሄ አነሳስም የጨዋውም አለ።
አዎ አለ።
ማነው ስሟ?
ሊዛ።
ሊዛ።
አዎ
እንደውም ስሰማ አሜሪካን ሀገር ወስደሻት አልፈልግም ብላ ኢትዮጵያ መጣች።
አዎ እሰይ።
ጎሽ እሰይ፣ ይሄ ነው የሚያስፈልገው።
አዎ አልፈልግም አለችኝ። መጣች።
ምልሽ በእኔና በእሷ መሀል እኔ በ40 ዓመቴ ሄጄ ነው አልፈልግም ብዬ መጣሁት። ለአሜሪካ አርጅቻለሁ ብዬ ነው። እሷ በዚህ እድሜዋ ሄዳ እንዴት ጠላችው?
ብቻዬንም ስለሆንኩኝ የሆነ እዚህ ብዙ ቤተሰብ ለምዳለች ምናምን እዛ እንደዛ ስለሆነባት መሰለኝ እና ብዙ ያልወደደችው ነገር ብዙ አለ። እዚህ ኢትዮጵያን ስለምትወድ ያው ሁላችንም እንወዳለን፣ ግን ልጅ እምቢ ብሎ መምጣት ይችላል።
ኢንስታግራም ላይ ብዙ ጊዜ የምትለቂያቸውን ፎቶዎች ሳይ ከማንነት ጋር በተለይ አሁን አንድ ፎቶዎች በጣም አነጋጋሪ ሆኖ ነበረ። ልብስ እዚህ ያለው ቀደምትኛ የምናደርገውን ልብስ እነሱ ወስደው እንዴት እንትን እንደሚያደርጉት እንደሚያመሳስሉት ይሄን ፎቶ
አዎ አዎ አዎ። አንድ ጊዜ ዛራ እየገባሁኝ ልክ ፊት ለፊት ተሰቅሎ አየሁት እና ይሄንን ፎቶ ደግሞ ቀድሜ አይቼው ነበር እና ያው ገርሞኝ ተነስቼ post አደረኩት።
በቃ ከኛ ላይ መቼ ነው የምትነሱ? በቃ ከኛ አናት ላይ መቼ ነው የምትወርዱት?
እውነት ግን እኮ ልክ ነው አታየውም?
ራሱ አሁን
ያኛውን በዘመናዊ መንገድ ተሰራ እንጂ ይሄም እንትኑን ይሄ ሽታውን የሚያስለቅቁበት መንገድ ምናምን ምናምን ይገርማል። እኛ ጋር ድሮ ቆዳ ስለሆነ እንዳይሸት የሚጠቀሙበት ነገር አለ። አሁን እንግዲህ የእነሱ ጥበብ ነው።
አስቢው እንግዲህ አዲስ ነገር እያሉ ያን
አዎ አዎ፣ በዘመናዊ መልክ እየሆነ ደስ ይላል። ሁለቱም ኢንስታግራም ላይ እኮ አንተ activity እንትን ካለ ሰው follow ያደርግሃል። ያው ከፍተኸው ዝም ካልክ ማንም ሰው እንትን አያደርግም።
ስለዚህ በተቻለሽ መጠን
ግን አዎ
የቴዎድሮስ ራዕይ ላይ እያየው ነበር ፎቶ ስተውኝ እንደ አፄ ቴዎድሮስ ባለቤት ሆነሽ ነው።
አዎ
አልከበደሽም?
በጣም ከብዶኝ ነበር መጀመሪያ ላይ።
በጣም ከብዶኝ ነበር።
ምክንያቱም ትፎክራለች።
ግን
በጣም ለየት ያለች ሴት ነች።
አዎ በጣም መጀመሪያ ልክ script ኡ እንደተሰጠኝ እንዴ ይህን ነገር እሰራዋለሁ አልሰራውም እያልኩ ነበር። ግን ጌትነት እንየው ነበር፣ አርቲስት ጌትነት እንየው አዘጋጁ በጣም ጎበዝ ስለነበር ስለሆነ ያው በሱ ጥረት character ዋን አምጥቼ ሰርቻታለሁ።
መጣ።
አዎ መጨረሻ ላይ መጣ ከ6 ወር ድካም በኋላ።
መፎከሩ እንዴት መጣ?
መፎከሩማ ያው ኢትዮጵያዊ አይደለሁ እንዴ ድሮም አለ።
ግን ከቲያትሩ በፊት ፎክረሽ ታውቂያለሽ?
አለቅ።
እድሜ ለቲያትሩ ፉከራም እስኪ የምታስታውሽው የትዕይንቱ አካል አለ?
ሁሉንም አስታውሰዋለሁ።
ኧረ ተይ አለ ታትሞ በማንኛውም ሰዓት ብቻ አፄ ቴዎድሮስ ሲዘጋጅ እንጂ አንቺ ለሚስትነት ዝግጁ ነሽ።
ይሄ እስራኤል። አዎ አዎ እኔ አዎ በጣም ዝግጁ ነኝ አፄ ቴዎድሮስ ካለ።
እስኪ ያቺ ምክንያቱም ስላየሁት የምትፎክሪበት ትዕይንት በጣም ደስ ይላል።
አዎ እኔም በጣም እወደዋለሁ እሱን part።
እስኪ ቶሎ ገጸ ባህሪ ውስጥ ትገቢያለሽ ነው ወይስ አጠገብሽ ትፈልጊያለሽ?
እስቲ እንግዲህ ትፈትነኝ አፄ ቴዎድሮስ መሆን ከቻልክ እኔ
ወይ በየትኛው ሹሩባ ተይ እንጂ።
ያው ፎክሪ ካልከኝ እንግዲህ እሺ።
እስኪ ፉከራ ግን በተቀምጦ ይከብዳል።
እኮ ይከብዳል እና ደግሞ በ heel ጫማ ይከብዳል።
ይኸውልሽ ፉከራ ተቀምጦ ከባድ ነው። ፉገራ ነው ጥሩ። ተቀምጦ ፉገራ ነው እንጂ ፉከራማ ተነሺ እንጂ።
በደንብ በደንብ እሺ። በ heel ጫማም ስለሚከብድ ጫማዬን ባወልቀው እንዳልወድቅባችሁ።
እሺ እንዴ። ስለዚህ ይሄንን ትንሽ ምንድን ነው የምትይኝ? ተዋበች ዝመት ነው የምትይኝ ወይንስ ምንድን ነው የምትይኝ?
ተነስ ነው አምልህ፣ ተነሳ። ገና ከጋሜነት ጀምሮ ከጥቃት ሞትን እንደምመርጥ አሳምረህ ታውቀኛለህ። ዛዲያ ምን የምልህ ይመስልሃል? ዘመዶቼ እነሱ ባዋረዱን፣ እነሱ በሰደቡን፣ እነሱ እንደ ተበዳይ የግርንቢጥ ጦር ሲሰብቁብን እያየሁ ምን የምልህ ይመስልሃል? ምን ነው ካሳ፣ ከፈሪ ጋር ከምኖር ከጀግና ጋር መሞትን እንደምመርጥ እያወክ እኮ ከሰው ሁሉ ተመርጦ ያውም ወንዱ ሊፎክርብህ እንኳን ገብርዬን መሳይ፣ እንኳን አለሜን መሳይ፣ እንኳን እነገልሞን መሳይ ነብሮች ይዘህ አንድ ብቻህን የምትሰራውን አውቀዋለሁ፣ ታውቀዋለህ። ዛዲያ ምን የምልህ ይመስልሃል? ተነስ ነው አምልህ። በላ ተነሳ፣ በላ ታጠቅ ካሳ። እንግዲህ
በጣም አፄ ቴዎድሮስን ሆኜ መስራት እንደማልችል የምታውቂው ተነስ እያልሽኝ ተዘብዝፍ ያለው ምን መንቀሳቀስ። ስለዚህ ወንድነት ይጠይቃል።
አዎ በደንብ።
እንዴት አገኛችሁ ትወናዋን? ግን በጣም አሪፍ አለ። የመጀመሪያ ፊልምሽን ስትሰሪ ነው ይሄ ፎቶ?
አዎ አባይ versus ቬጋስን ስሰራ።
ልጅ ነበርሽ?
አዎ የዛኔ እንግዲህ ልትቆጥር ነው አይደል?
ስንት ዓመትሽ ነበር? ጩጬ ነበር።
ሰይፉ?
እድሜ ሲጠየቁ ከሚደብራቸው መሀል ነሽ ወይስ
አይ አይደለም፣ አይደለም፣ አይደለም።
አይደለ? አሁን እድሜ ስንት ነው?
ተው እንጂ
ቅድም ስላልሽኝ ነሽ።
ተነጋግረን ቀን።
ግድ የለም እሺ። በጣም ቀጥታ ይሄን ፊልም እንደሰራሽ ነው ቀጥታ ወደ አሜሪካ ሄድሽው?
አዎ አዎ ልክ ከተመረቀ በኋላ ወዲያው ሄድና።
ፊልም ሰርተሽ ነው በኋላ ላይ የወለድሽው ወይስ
ፊልም ከመስራቴ በፊት።
የወለድሽው?
አዎ በፊት ነው።
ምክንያቱም እዚህም ፎቶ ላይ እንደማየው አንቺ ራስሽ ልጅ ነሽ።
አዎ አዎ
ውይ እዛው ባህር ዳር ነው።
አዎ ባህር ዳር።
አሁን single mom ነሽ?
አዎ አሁን single mom ነኝ።
አዎ ልጅሽን እያሳደግሽ አሁን single mom ነኝ።
ኮራ አልኩ እንዴ single mom ነኝ።
አዎ ይኮራበታል።
አይ ደስ ይላል። ብቻህን ስታሳድግም ያለው ደስ የሚል ጥንካሬ ምንህ ምንህ አለ።
ሳይሽ እንቅልት ብለሻል፣ እምር ብለሻል። ግን ደግሞ የአርሰናል ደጋፊ ነሽ።
በደንብ።
አብሮ ይሄዳል ሁለቱ ነገር።
ታዲያ
ጥቁር ክስልና ሽምቅቅ እንዴት አላልሽም?
አይደለም መቼም አልልም።
እርግጠኛ ነኝ ይህን ፎቶ የተነሳሽው ያሸነፉ ዕለት ነው። በአመት አንዴ ዝርግት አልሻ የደስታ ስሜት ይመስላል እንጂ አለኝ እኔ ፎቶ አሳይሻለሁ።
አይደለም እንግዲህ አዎ ያው ሁሌ እኮ ማሸነፍ የለም።
የአርሰናል ፎቶ እንትን አይደል?
ዋናው ጨዋታ መቻሉ ነው እኮ። አዎ ጎሉ ምንም።
የግቡ ውጤቱ ነገር አዎ፣ ዋናው አሪፍ
አዎ
ተጫዋች ወንድ ትወጃለሽ ማለት ነው።
እኔ እንጃ ተው እንጂ ሰይፉ።
የአርሰናል ደጋፊዎች ብዙ ጊዜ የአርሰናል ሴቶች ከሆኑ አርሰናል ራሱ ጨዋታ ስለሚችል እነሱ ራሳቸው የሚጫወቱ ይሄ ዝግት ያለ ወንድ አይወዱም ይባላል።
ተጫዋች ይወዳል። ያ እንግዲህ እኔ እንጃ።
የአርሰናል ደጋፊ ሴቶች ብዙ ጊዜ ይወዱኛል። ለዛ ነው።
ታዲያ ሁሉ ዙሪያ ጥምጥም ይሄን ለማለት ነው።
እንትን ለማለት እኮ ነው፣ ለማጠጋጋት። ይሄ አሜሪካን ሀገር ስትኖሪ ባህልሽን ላለመርሳት የምታደርጊው ጥረት ነው።
አዎ፣ ላለመርሳት ብቻ ሳይሆን እንትን ነው፣ ምንም አትረሳውም። ላለመርሳት ብትሞክርም ሆን ብለህ ልርሳው ካልክ፣ ልተወው ካልክ፣ ልርሳው ሳይሆን ልተወው ካልክ ትተወዋለህ። Even ብትተወውም ግን አትረሳውም። ከዛ ያንን ማድረግ ደግሞ ባህልህን ማድረግ ኋላ ቀርነት አይደለም።
ጥሩ የማሽን ቡና በሚሸጥበት ሀገር ላይ ጀበና የምታጥቢው ለምንድን ነው የሚል አስተያየት ስላየው ነው።
አዎ፣ የጀበና ቡና ሁላችንም ነን የምንወደው።
አዎ፣ ማን የፈለገ ኤክስፕሬሶን ቢኖር ማን እንደኛ
አዎ። አይ እኮ
የጀበና ቡና ሳይሆን ገንፎ ሁሉ ታገነፊያለሽ ምናምን በቃ አሉ። እዚህ ያለው ነገር ምንድን ነው የሌለው እዛ?
ምንም የሌለ ነገር የለም። ሁሉም አለ። ይሄ ከቅመማ ቅመም እኔ ስሄድ በጣም ነው የደነገጥኩት። እንዴ እንደዚህ አለ እንዴ፣ እንዴ እንደዚህ አለ እንዴ ምናምን።
የሌለ በቃ ሁሉም ነገር።
ሁሉም ነው። አበሻ አለ፣ ፌጦ አለ፣ ምን አለ፣ የሌለ ነገር የለም።
ባለሙያ ነሽ እንዴ?
አዎ፣ በጣም ባለሙያ ነኝ።
ባለሙያ ሴት አንድም የምትመዘነው እንግዲህ ብዙ ጊዜ በዶሮ ነው የሚባለው። ግን ደግሞ ባለሙያና ደግሞ ስፖርት የምትሰራ ሴት ደግሞ የምትመዘነው በገንፎ ነው።
አይ አይደለም፣ ገንፎ እኮ ኃይል አይፈልግም።
ተይ፣
እግዚአብሔር።
ለስንት ሰው ሲገነፋ?
ይሄን ያገነፋሁት ለስንት ሰው ነው? ለአንድ ለ15 ሰው ምናምን ነው።
ለ15 ሰው ኃይል አይፈልግም።
አይ አያደክምም። የሆነ እንደዚህ እንደዚህ ስለሆነ።
እንደዚህ እያየሁ ነው።
አዎ።
ቆንጆ። የት ነበር ይሄ ገንፎ?
ይሄ ረቂቅ ቤት ነው። ረቂቅ ተሾመ። አዎ፣ ለእሷ።
አዎ፣ እሷ ወልዳ ለእሷ እና አሜሪካን ሀገር ገንፎ ለወለደ አሁንም ይቀርባል እያልሽ ነው?
አዎ።
ምንም የሚቀር ነገር የለም።
ምንም የሚቀር ነገር የለም።
ለዚህ ነው 10 ዓመት ያልመጣሽው።
አዎ፣ ሁሉም እዛው ስላለ።
ለሁሉም ጊዜ አለው። አሁን ስትመጪ ደግሞ ደስ የሚል ትልቅ ሀሳብ ይዘሽ ነው የመጣሽው የሚባል ነገር ሰማሁ። በተለይ ባለሀብቶችን አስተባብረሽ በዙሪያሽ አዲስ አበባና ባህር ዳር ላይ አፓርትመንት ገንብተን ልንሸጥ እንቅስቃሴ ጀምረናል የሚባል ነገር ሰማሁ።
አዎ።
እውነት?
እውነት ነው። አዎ፣ እንግዲህ
ሀሳቡ እንዴት መጣ?
ሀሳቡ እንደመጣ እሺ።
ከሱ በፊት ሶስት ክፍል እፈልጋለሁ። ከሱ በፊት አንደኛ ፎቅ ሶስት ልጅ ነው ያለኝ።
አንድ እንኳን አትልም ሰይፍሻ፣ ሶስት።
እንደዛ ነው። አሁን ወደ መልሱ ግቢ።
እሺ። አዎ፣ ሀሳቡ ያው የሆነ ነገር መስራት ትፈልጋለህ እየቆየ ስትመጣ፣ ማለት እድሜህም እየጨመረ ሲመጣ እስቲ ቆይ የሆነ ነገር ልስራ፣ የሆነ ነገር ልስራ የሚለው ነገር ሀገሬ ላይ የሚለው ነገር ሲመጣ ያው ሰዎች ማማከር ጀመርኩኝ እና አሁን process ኡን ጀምረናል።
አገሬ ላይ
Proposal እንትን እያልን ነው።
ወደ ተግባር እየሄዳችሁ ነው።
አዎ።
ስለዚህ ከ10 ዓመት በኋላ ስመጣ ባዶ እጄን አይደለም።
አይደለም።
አንዳንዴ ወጣ ብሎ እኮ ማየት አዲስ ነገር ለማግኘት ምክንያት ሊሆን ይችላል።
እውነት ነው፣ በትክክል።
እኔ ስደት አይጠላም፣ ግን እንደወጡ መቅረት ነው ክፉ ይባላል።
እውነት ነው፣ እውነት ነው።
እንኳን መለሰሽ እግዚአብሔር።
አሜን።
ስለዚህ ብሌን አፓርትመንት የሚል ነው ወይስ
አይ የብዙ ሰዎች።
ሌሎች ባለሀብቶች አሉ በዙሪያሽ?
አዎ አሉ፣ በዙሪያ ባለሀብቶች አሉ። አዎ።
አንቺ ጉዳዩን የምታንቀሳቀሽው ነሽ።
አለ፣ ሁሉም ላይ አለው።
በዛም በዚህም። አይ ሀሳቡ እንዴት አገኛችሁት? ሀሳቡን ጥሩ ዳይሬክተር አብርሃም ተከራይ ቁጥር አንድ ተከራይ እዚሁ መዝግቢያ ግን ፎቁ ራሱ እዚያ አያልቅም ብለሽ ነው? ካሜራማኑ እንዳለ ፈላጊ ነው።
እኮ በቃ እዚሁ በ low income ጨርሰን።
በ low income ጨርሰናል። ደባል ሁሉም አሜሪካን ሀገር የኑሮ ውድነቱ ስለሆነ አሁን ለምሳሌ ኢትዮጵያ ውስጥ የማላየው ቤቶችን share የማድረግ ነገር አሁን roommate የሚባል roommate ማለት አንድ ቤት ይከራዩና የማይተዋወቁ ሰዎች አብረው ይኖራሉ።
አዎ። አዎ።
ገቢዋን ግን share ያደርጋሉ።
አዎ።
አሜሪካን ሀገር ሀበሾች በዚህ ብዙ ጓደኞች አሉ።
ብዙ አዎ።
እዚህ ግን ሁሉም ሰው የሚፈልገው የራሱ መኝታ ቤት፣ የራሱ መታጠቢያ፣ የራሱ ነገር ነው። እንደዛ ነገር አልታዘብሽም?
ታዝቤያለሁኝ። ግን ይሄንንም የኛ ፕሮጀክት እንትን የሚለው ይመስለኛል የሚያስተካክለው።
ይቀርፈዋል።
ለምን አንተ በደንብ ተሟልቶልህ one bedroom shower ያለው ምናምን ሳሎን የጋራ ሆኖ በደንብ ከተሟላልህና ከዛ በገቢህ ታይቶ በገቢህ መጠን ከሆነ why not?
ሳሎኔ ጋራ
ሌላውም ለምን አይከራይም?
ደስ ይለኛል። አሁን የአሜሪካን ጠቦች ወደዚህ እንዲመጡ roommate እነዚህ አብሮ የሚኖሩ ሰዎች እኔ አብሬያቸው አድሬ ሲጨቃጨቁ አይቻለሁ። ወጤን ማን የነካው? ዳቦዬን በላችሁ? እንዲህ አይነት ነገሮች ወደ ኢትዮጵያ ወደ አዲስ አበባ እንዲመጡ ፈልጋለሁ። ማለት እንዲህ አይነት ጭቅጭቆች ደስ ይላሉ።
አዎ እንግዲህ
እዚህ ጋር ፓንቴን አስቀምጬ ማን ያነሳው? ትንሽ እንዲህ አይነት የጋራ ጭቅጭቆች አዎ መምጣት አለባቸው።
እሱን እንግዲህ አንተ ታጨቃጭቃለህ። አዎ አዎ ያፋቅራል እኮ።
እንዲህ ጋራ ያፋቅራል። አዎ። እና እውነቱን ለመናገር ትልቅ ሀሳብ ነው። መሬት ላይ ወርዶ ለማየት ያብቃል።
አሜን አሜን።
እና ቤት ስራውን ወይም ደግሞ አፓርትመንት ስራውን ነው እንጂ ፊልም ስራውን አቆምሽው ማለት ነው።
አይ አላቆምኩም። እንግዲህ የሚሰራ ፊልም ማለት የሚሰራ ሳይሆን የሚጋብዘኝ ለመስራት የሚጋብዘኝ እንትን ካለ ፕሮዲሰር ካለ።
አሁን አንቺን ለመማረክ ደራሲው የግድ ምን ማለት አለበት? አፓርትመንቱ የፊልሙ ርዕስ ካልሆነ አይመሰጥሽም። እርግጠኛ ነኝ። እንደዚህ አይነት ይመስለኛል። ከቤት ስራ ጋር የተገናኘ ነው።
አይ
ዝም ብዬ ሳስብ ቤቶች ላይ የማይሽ ይመስለኛል። ቢጠፋ ቢጠፋ ግን ቤቶች ላይ ግቢ ከእንትንሽ ጋር አብሮ ይሄዳላ ከሀሳቡ ጋር።
ቢጠፋ አዎ
ብሌን ማሞ እንግዲህ በጣም በበርካታ ፊልሞች፣ music ቪዲዮዎች ላይ ታውቋታላችሁ። ኢንስታግራም ላይ ከ500,000 በላይ ተከታዮች አሏት። አሁን ደግሞ ትልቅ ፕሮጀክት ይዛ ወደ ሀገሯ ተመልሳለች። ይቅናሽ በሏት።
አሜን።
ብሌንዬ እንግዲህ ስለሆንሽ ከልብ ነው የማመሰግነው።
እኔም በጣም ነው የማመሰግነው ሰይፍሻ።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። Clothes City የወንዶች አልባሳት።
Craft Knowledge። እሷ ያገኘችውን እድል ማንም ሰው ቢያገኘው ደስ ይላታል። ሕይወቶን ለመቀየር ይወስኑ። አሁኑኑ ይምጡና ይመዝገቡ። ከምንሰጣቸው ኮርሶች በጥቂቱ software testing፣ MuleSoft፣ AWS DevOps፣ Azure DevOps፣ Java microservice። በብቁ ባለሙያዎች የተደራጀ የስልጠና ማዕከላችን ብቁና ተፈላጊ የ IT ባለሙያ ያደርጎታል። በየትኛውም ቦታና የሥራ መስክ ላይ ሆነው እቤቶም ሆነው መማር ይችላሉ። ሙያተኞችን የቅርብ ክትትል በማድረግ professional እስኪሆኑ አብረናቸው እንተጋለን። 100% ወደ ስራ እናሰማራለን። የ100,000 ዶላር ተከፋይ ይሆናል። Craft Knowledge።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።